ዳዊት ደግሞ ያውቃል አንበሳና ድብን በጎቹን መንጭቆ ከጥርሳቸው ላይ በእግዚአብሔር ላይ ሲያስወጣ ስለሚያውቅ እግዚአብሔር ደግሞ መሰከረለት። ኢየሱስ ጌታ ነው። እምነታችን ጥም እንዲል ጌታ ይርዳን። Time is gone። በቃ ዘመኑ ያለቀ ወገኖች እና በጣም በነፍሴ ላይ ያለፈ ቃሉ እሱ በጣም ነካኝ እና ክብር ለሱ ይሁን። ዛሬ የምሰብክበትን ቃል ያው እንግዲህ እንኳን ጌታ ወደዚች የጽድቅ ዛፎች International ቤተክርስቲያን ጌታ መጣችሁ። አዳዲስ ለሆናችሁ ነው የምለው። Pretty much ከእህታችን በስተቀር በሙሎቻችሁ እንግዳ አይደላችሁም። ጌታ ይባረክ እና ቴዲ ዘማሪ ወንድማችን እግዚአብሔር ይባርክ በሉት እስኪ። ጌታ ኢየሱስ አብዝቶ ይባርክ። አሁንም ለክብሩ መጠቀሚያ ያድርገን። ለክብሩ መጠቀሚያ የሆኑ ዘንድ የተከላቸው የጽድቅ ዛፎች ይላል ኢሳይያስ 61 ቁጥር 3 ላይ። ለክብሩ መጠቀሚያ ብንዘምር፣ ብንሰብክ፣ ብናመልክ፣ ብንመሰክር እሱ ክብሩ ሊገለጥብን፣ እሱ ሊመሰገንብን ነው። That's why ሰው በጌታ ኢየሱስ ታላቅ ስራ ይሄዳል። ሌላ ነገር የለም። መዳናችን መተከላችን በዚህ ምድር ላይ ቤተ ክርስቲያን መኖሯ አንድና አንድ ነው። እግዚአብሔር ለክብሩ መጠቀሚያ ማለት ክብሩን ሊወስድ፣ ክብሩን ሊገልጥ፣ ታላላቅ ገና ያልታዩ ያልተሰሙ ነገሮች ማድረግ ይፈልጋል ጌታ። ኢየሱስ ጌታ ነው።
አሜን።
ስለዚህ ቤተ ክርስቲያን የዘመኗን ቤተ ክርስቲያን ጌታ ለክብር መጠቀሚያ ያርጋት። እኛን እያንዳንዳችን ለክብር መጠቀሚያ ያርገን። ዳሶ የተተከልነው ለእሱ ስለሆነ ይሁንልን። እንደ ዳዊት ስሙን አውቀን በሱ ተማምነን ታዲያ እሷን ልጨምርባት ደስ ብሎኛል። ተባርከናል። ክብር ለሱ ይሁን። ኢየሱስ መልካም ነው። ላለፉት ሳምንታት የጀመርኩት ስብከት አለኝ፣ የእግዚአብሔር መንገድ በሚል ርዕስ እቀጥላለሁ። ክፍል 2 ዛሬ፣ ማን ነው፣ ክፍል 3 ነው ዛሬ የማደርገው። ጌታ እንደረዳኝ በተረዳችኝ በገባችኝ በትንሿ ለእናንተ እሰጣለሁ። መንፈስ ቅዱስ ደግሞ ትልቁ አስተማሪ፣ እሱ ደግሞ ቃሉን አብዝቶ ባርኮ ለእናንተ ያስተምራል። እኔ ግን ባለችኝ ሰዓት ጥቂት ስለ ጽድቅ ነው መዘፍነው፣ መልእክቱ ህብረቱ እሱ ስለሆነ እና የተነሳንበት ክፍል መዝሙር 23 ላይ፣ በመዝሙር 23 ምዕራፍ 23 ቁጥር 3 ላይ ዳዊት እንዲህ አለ፣ እግዚአብሔር እረኛዬ ነው የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍትም ውኃ ዘንድ ይመራኛል ይልና ቁጥር 3 ላይ ነፍሴን መለሳት ይልና እሱ ብቻ አይደለም፣ በጽድቅ መንገድ መራኝ። ክብር ለእሱ ይሁን። የእግዚአብሔር መንገድ የጽድቅ መንገድ። ኢየሱስ ያድናል። የተለያዩ ሀሳቦች አይተናል። ኢየሱስ የእግዚአብሔር መንገድ ስለመሆኑ ዮሐንስ ለንስሐ ወደ ኢየሱስ ሰዎችን ማምጫ መጥምቁ ዮሐንስን አለፍ አለፌ ብያለሁ። ዛሬ በትንቢተ ኤርምያስ ላይ ነው። ቆም ቆም እንበልና ለጌታ ክብር ትንቢተ ኤርምያስ ላይ ያለውን ቃል ነው ማየው። ትንሽ ስድብ ቢጤ ይመስላል መልእክቱ። እንግዲህ እኔ አይደለሁም ኤርምያስ ነው ያለው። አብረን እናያለን። ጌታ ግን ተሳድቦም ምንም ብሎም አድርጎ ምንም ወደ መልካም ነገር ያመጣናል። አሜን ነው። በትንቢተ ኤርምያስ ላይ ቁጥር 5 ላይ፣ ምዕራፍ 5 ላይ ያለውን ቃል ነው የምንመለከተው። ከያዛችሁ ለእግዚአብሔር ክብር እንቁም። ሁላችንም ክብር ለኢየሱስ። ጌታ ይባርካችሁ። Bible ም ባንይዝም ችግር የለም፣ እኔ ስለማነበው ቁጥሩን ጻፉት። ኤርምያስ ምዕራፍ 5፣ ምዕራፍ 5 ቁጥር 4 ላይ ያለችዋን ቃል ብቻ ነው የማነበው። በጌታ በኢየሱስ ስም አነባለሁ። እኔም የእግዚአብሔር መንገድን የአምላካቸውንም ሕግ አላወቁምና በእውነት ብሎ ብሎ እነዚህ ሰነፎችና ድሆች ናቸው። መቼም ድሃ ድሃ አንተ ድሃ ቢባል ስድብ ነው አይደል? Offend ያለ አንቺ ሰነፍ፣ ይሄ ሰነፍ ቢባል ስድብ ነው አይደል? ግን ማለት ስላለበት ነው ያለው። ምን ማለት ነው? ጌታ እንደረዳኝ እናየዋለን። ሁሉ ለመልካም። ጌታ ኢየሱስ ክብር ለአንተ ይሁን። ስለዚህ ቀን ስለነበረን ጊዜ ተባረክ። አሁንም ይሄን ቃል በመካከላችን ቀድሰው፣ እኔም ባሪያህ መናገር እንድችል እርዳኝ። ለሚሆነው ሁሉ ክብር ለአንተ ይሁን። በኢየሱስ ስም ቁጭ በሉ። ጌታ ይባርካችሁ። ኢየሱስ ያድናል። እንግዲህ የእግዚአብሔር መንገድ በሚል ነገር ነው እያየን ያለ ነው። ምክንያቱም ክርስትና ጉዞ ነው። ጉዞ ደግሞ ካለ መንገድ ያስፈልጋል። ከአንድ ቦታ ተነስቶ ወደ አንድ ቦታ ለመድረስ መንገድ ያስፈልጋል። ስለዚህ ክርስትና የምንሄደው መንገድ ነው እና ወደ መጨረሻ ወደ ዘላለም ሕይወት የሚገባበት መንገድ ያስፈልጋል። ያን መንገድ እንድናውቅ ነው እና ዳዊት በጽድቅ መንገድ መራኝ በሚለው ሀሳብ ላይ ያለፉት ጊዜ ነክቻለሁኝ። የእግዚአብሔር መንገድ ማለት ዳዊት ነፍሴን መለሳት አለ። ማለት በነፍስ ውስጥ የሚቀመጥ ብዙ የተለያየ ነገር አለ። ስሜት፣ ፍቃድ፣ ምኞት የሚባሉ ሰዎች እኛን ከእግዚአብሔር ነገር ጋር እንዳንኖር የሚያደርገው ሰይጣን የሚጠቀመው ነፍስን ነው። እግዚአብሔር የሚፈልገው ነፍስን ነው። እሷ battlefield ነች። ከዚህ በፊትም ተናግሬያለሁ። ስለዚህ ነፍሴን መለሳት አለ ዳዊት። አሁን ብዙ አልነካውም፣ አልመጣም። ዳዊት በሕይወቱ ያየው የሄዳቸው እግዚአብሔራዊ ያልሆኑ አደገኛ መንገዶች ነበሩ። ከሰው መግደል፣ የሰው ሚስት እስከ መድፈር፣ በሰራዊት መመካት፣ ብዙ ነገር፣ ግን እሱ እግዚአብሔራዊ መንገድ አይደለም። ስለዚህ እግዚአብሔር ነፍሱን መለሰና መመለስ ብቻ አይደለም፣ እግዚአብሔራዊ በሆነ መንገድ ቀሪ ዘመንን ከተተው፣ የጽድቅ መንገድ፣ በጽድቅ መንገድ መራኝ ይላል። ክብር ለኢየሱስ ይሁን።
አሜን።
ሃሌሉያ። ኤርሚያስ እንግዲህ እንደምንመለከተው ከነቢያቶች መጽሐፍ ውስጥ ሕዝቅኤልና ኤርሚያስ ብዙ ጊዜ ይነገራል። እግዚአብሔርና ሕዝቡ መካከል ያለ ነገር በጣም የሚያስጨንቃቸው፣ ሕዝቡ እግዚአብሔርን በትክክል አለማወቁ፣ understand አለማድረጉ፣ መተላለፉን የሚያሳዝናቸው፣ በጣም የሚያለቅሱ ነቢያቶች እንደሆኑ ይነገራል። እና በዛ ሀሳብ ላይ ሆኖ ነው ኤርሚያስ ይህን የሚናገረው። ምን ይላል እዚህ ምዕራፍ 5 ላይ? ይሄ የእግዚአብሔር መንገድ የሚል ሀሳብ አለው። ይሄ ከቁጥር 4 የማን ምዕራፍ 5 የእግዚአብሔር መንገድ የሚል ሀሳብ እንዳለው ይነገራል በመጽሐፍ ቅዱስ በማጥኛው መጽሐፍ ላይ። እና ስለ እስራኤሎች፣ ስለ እግዚአብሔር ሕዝብ ሲመለከት በጣም አንድ ነገር አስደነቀው። የእግዚአብሔርን መንገድ አያውቁም። እግዚአብሔር መንገድ አለው ለነሱ፣ ወደ እነሱ የሚመጣበት፣ እነሱ ወደ እግዚአብሔር መሄድ ያለባቸው ሕግ አለው፣ መንገድ አለው። ግን ሕዝቡ በእግዚአብሔር መንገድ አይሄድም፣ እንደፈለገ ይሄዳል። ይሄ በጣም የሚያሳፍር ነው በእውነት ብሎ ሰነፎች ናቸው፣ ድሃዎች ናቸው አለ። ቶሎ ለመንካት ሰነፍና ድሃ የሚለው ሀሳብ፣ ሰነፍ የሚለው ሀሳብ ላይ በምድር ላይ ነገሩ ሁሉ በስጋዊ ላይ የተቀመጠ የሚል ሀሳብ አለው። በቃ ምንኛውም ነገር በስጋዊ ላይ፣ ከእግዚአብሔር ነገር ከመንፈሳዊ ነገር ይልቅ የትኛውም ነገር በስጋው ላይ የሆነ ሰው የሚል ሀሳብ አለው። ድሃ የሚለው ደግሞ በቃ ስርዓት የሌለው፣ ጋጠ ወጥ የሆነ ማለት ነው። እነዚህ እንዲህ አይነት meaning አለው። ስለዚህ literally እስራኤልን እየወቀሳቸው ነው። እግዚአብሔርን መንገድ አለማወቅ፣ ሕጉን አለማወቅ በጣም ድህነት ነው፣ ድሃ መሆን ነው፣ ሰነፍ መሆን ነው እያለ ይላል። ክብር ለኢየሱስ ይሁን። እግዚአብሔር ያድነን። አሜን። እኛስ እግዚአብሔር ይርዳን። በዚህ ዘመን ክርስትና ሰነፍ ሳይሆን አስተዋይ ብርቱ መባል ነው የሚያስፈልገው። ይሄንን ነው እየተመኘላቸው የእግዚአብሔርን መንገድ እወቁ። እግዚአብሔር ፊት የምትመላለሱበት መንገድ አለ። እንደፈለጋችሁ የምትኖሩት ህይወት አይደለም። እግዚአብሔር አምላክ ስርዓት ያለው አምላክ ነው። መንገዱን ተከተሉ፣ ህጉን ተከተሉ። ክርስትና የእግዚአብሔርን ህግ የእግዚአብሔርን ስርዓት በመጠበቅ ነው፣ በስንፍና አይደለም። ሃሌሉያ። ስንፍና ከኛ ያርቅ ጌታ። ሃሌሉያ። ይልቁኑ ክርስትና በብርቱ ጠንካራ መሆን እንጂ ሰነፍ መሆን አያስፈልግም። ያ አይደለም የተጠራንበት፣ ለዛ አይደለም የተለየ ነው። አምላካችን እንደሱ አይነት አይደለም። ምስኪኖች ድሃዎች ናቸዋል። ባለጠጋ እንድንሆን ጠቢባን እንድንሆን ይርዳን። አሜን ነው። ይሄ መልእክቴ ዛሬ ይሄ ነው። ይሄ ነው ሀሳቡ እንድንይዘው። ጠላ አንኳሩ ሀሳብ ይሄ ነው። ስድብ የሚመስል ግን ትልቅ ነጥብ ነው ያለው። ስጋዊነት ላይ አትደበቅ፣ በመንፈሳዊ ነገር ላይ ትንትን በሉ። ጋጠ ወጥ አትሁኑ። እነዚህ ሁለት ቁልፍ ቃላቶች meaning አላቸው። ክርስትና ወደንም ጠላንም አሁን እንደፈለግነው ቀምረን የምናገለግለው የምንኖረው ገንዘብ ማግኛ whatever it is አይሆንም። እግዚአብሔራዊ በሆነ በጽድቅ መንገድ ልንኖር በጽድቅ መንገድ ልንመላለስ እግዚአብሔር በጽድቅ ጠርቶናል። ሁል ጊዜ ከመልእክቴ ጋር የማያልፍ የሚያዝ ነገር ይሄን ቃል ጌታ በልቤ ካስቀመጠዋል በመልእክቴ ሁሉ የሚሄድበት በፊልጵስዩስ ምዕራፍ 1 ቁጥር 9 እና 11 ላይ ያለውን ቃል ጳውሎስ በኤፌሶን እስር ቤት ሆነው ለፊልጵስዩስ ሰዎች የሚጽፈው መልእክት ነው እና በጣም ጨካኝ ሰባኪ ነው። ክብር ለኢየሱስ ይሁን። ኤርሚያስም እንደዚሁ ጨካኝ ነው። እዚህ ጋር ጨክኖባቸው ነው። አያችሁ፣ ሰነፍ፣ በእውነት እነዚህ ሰነፎችና ድሃዎች ናችሁ ብሎ ቢለን አሁን መንፈስ ቅዱስ እየሰደበን አይደለም ወገኖቼ። ከነዚህ ከሁለቱ ነገሮች ውጡ እያለን ነው። ወደ እግዚአብሔር መንገድ ኑና ከስንፍና ውጡ፣ ከድህነት ውጡ እያለን ነው። በሌላ አባባል ገብቷችኋል። እና ዮሐንስንም የመጥምቁ ዮሐንስ ሳምንት እናይ ነበረ በማቴዎስ ወንጌል ምዕራፍ 3 ላይ እሱን ነበር የምናየው። ዮሐንስ፣ መጥምቁ ዮሐንስ ሰዎችን እግዚአብሔር በዓላማ በ divine መለኮት ከእናትና ከአባቱ ከኤልሳቤጥና ከዘካርያስ በትንቢት ገና ኢየሱስ ከመምጣቱ 6 ወር በፊት የእግዚአብሔርን መንገድ፣ የንስሐ መንገድ፣ ሰዎች በትክክለኛ ወደ እግዚአብሔር ነገር ከሚመጣው ፍርድ ለመዳን፣ የእግዚአብሔርን በረከት ወደ ዘላለም ሕይወት ለመግባት እግዚአብሔር አስቀድሞ መንገድ ጠራጊ አድርጎ ልኮታል። ኢሳይያስ 40 ላይ የተነገረው ቃል ነው። ልክ ኢሳይያስ 40 ላይ የተነገረው መንገድን ጥረጉ፣ ጎዳናዎችን አቅኑ፣ ለእግዚአብሔር መንገድን አዘጋጁ እያለ ኢሳይያስ ላይ የሚናገረው 40 ምዕራፍ literally ምዕራፍ እዚህ ማቴዎስ 3 ላይ በአዲስ ኪዳን ላይ ስለ መጥምቁ ዮሐንስ ነው የሚናገረው። እና ኢየሱስ ዮሐንስ በጨካኝ በሆነ ስብከት፣ ደፋር በሆነ ስብከት ኑ ሃይማኖት ሳይሆን ወግ ሳይሆን እውነትን እወቁ፣ ኢየሱስ ክርስቶስ ሊመጣ ነው፣ ፍርድ ሊመጣ ነው፣ ከፍርድ እንድታመልጡ ወደ ዘላለም ሕይወት እንድትገቡ፣ ሰነፎች አትሆኑ፣ ድሃዎች አትሆኑ፣ ኑ እያለ ይሰብክ ነበር በስልጣን። እናንተ የእፉኝት ልጆች ይሄንን እውነት እንድታውቁ ሲመጡ ሰዎች የእሱን ስብከት ሰምተው ወደ እሱ ሲመጡ በጭካኔ፣ ክብር ለኢየሱስ ይሁን። አሜን ነው። ሃሌሉያ! ኢየሱስ ጌታ ነው። ካገለገልን እውነትን አገልግለን ሸነቃቅጠን ሳይሆን ጨከን የሆነ መልእክት የሚሰብከን ሰባኪ ያስፈልገናል። ኤርሚያስ እዚህ ጋር እንደዛ ነው የሆነው። ስድብ ነው በቃ። እናንተ ደሆች፣ በእውነት ድሃዎችና ሰነፎች ናቸው። ለምን የእግዚአብሔርን መንገድ አያውቁም፣ ሕጉንም አያውቁም። እንደፈለጉ የሚኖሩት ኑሮ አይደለም ያላቸው። አምላካቸው ስርዓት ያለው አምላክ ነው። ለእነሱ ያዘጋጀው ነገር ታላቅ ነው። ስሙ በእነሱ ተጠርቷል አምላካቸው ተብሎ። ሃሌሉያ። ስለዚህ እግዚአብሔር ይርዳን ከስንፍና ከድህነት። አሜን ነው። እናንተ ኑ እያለ ዮሐንስ በጥምቀት እየጠመቀ እየሰበከ እየጠመቀ ወደ ኢየሱስ ያዘጋጃቸዋል። ሰዎችን ደግሞ ኢየሱስ ደግሞ የእግዚአብሔር ልጅ የመጣው ዓላማው ወደ ዘላለም ሕይወት መግቢያ፣ በዮሐንስ ወንጌል 16 ላይ ሲናገር እኔ እውነትም ሕይወትም መንገድም ነኝ አለ። ዮሐንስ 14 ከእኔ በቀር ወደ ማንም አይመጣም፣ እኔ እግዚአብሔር መንገድ ነኝ አለ። የዘላለም ደህንነት የሚገኘው በእግዚአብሔር ልጅ በኢየሱስ ብቻ ነው። በጽድቅ ሕይወት ብቻ ነው። ሃሌሉያ፣ አሜን ነው። እግዚአብሔር ይመስገን። እስቲ እጃችሁን አሜን በሉ። እስቲ እንቀበል ወገኖች። ይሄ ጨከነ ጠንከር ያለ መልእክት ነው። ዘመኑ ሊያልቅ ነው። ጌታ ይርዳን። ሃይማኖት ስርዓት ወግ ሳይሆን ክርስትና ደህንነት፣ ኢየሱስ የእግዚአብሔር ልጅ በመስቀል ላይ የሰራው ተረት አይደለም። ሆሊውድ የሰራው ፊልም እኮ አይደለም። Real እኮ በጣም እውነተኛ redeem እኮ አድርጎናል። የዛሬ ሳምንት ነግራቸው ነበር ለእነሱ እችን sign አይተው ብቻዬን ነኝ እና እዚህ ለሆቴል የመጡ ስድት ብለው ሶስት ጥቁሮች መጡ እና እግዚአብሔር ይባል ለእግዚአብሔር ክብር ነው የምናገረው። እና ሁለት ትልልቆች ናቸው እና አንድ ልጅ ይዛለች የ10 ዓመት ምናምን የሚሆን እና ገቡ። "Is this the church?" አሉ። Yeah አልኳቸው። "Come in, please pray for us." Welcome. ኢየሱስ ያድናል። ኢየሱስ ያድናል። ሰዎች ከእግዚአብሔር መንገድ ውጪ ናቸው። ታዲያ ክርስቲያንማ የባሰ መሆን የለብን። እኛማ መንገድ የተሰመረልን ነን። ሃሌሉያ። ሰዎች ልክ በሔዋን ቤተ ክርስቲያን በዚህ ዘመን በእኛ ስብከት እንደ ዮሐንስ መጥምቁ እግዚአብሔር በዓላማ ነው የወለደን፣ በዓላማ ነው የተከለን። ሰዎችን ልብ ነክተን ነፍሳት እንድንመልስ ነው የሚፈልገው። አንቺን፣ አንተን፣ እኛን የሚፈልገን እግዚአብሔር ሌላ ዓላማ የለውም። ኢየሱስ ጌታ። ስራው የእሱ ነው፣ የመንፈስ ቅዱስ ነው፣ የማንም አይደለም። ለሱ ክብር መጠቀሚያ ይላል የመዝገበ ትምህርቱ። ለሱ ክብር ይሄኛው ይሄ ምንድን ነው? ይሄ King James ኡ ቀጥታ የሚና እግዚአብሔር ለክብሩ የተከላቸው ይላል። ይሄኛው ግን ትምህርቱ ላይ ለክብሩ መጠቀሚያ ነው የሚለው፣ just to use us። እና ገቡ እና በቃ ዮሐንስ ወዲያው ጌታ መንፈስ ቅዱስ ወደ ልቤ ዮሐንስ 3 born again ዳግም መወለድ የሚለውን አመጣው እና ያን መናገር ጀመርኩ። እዚህ ቁጭ ያሉ ልጁ ከኋላ አለ። ያንን ምች ነው በገባችኝ ባለችኝ እንግሊዘኛ እሱን ሰበኩና መጸለይ ጀመርኩኝ። ከዛ adultery ምናምን ልጅቷ 2 ቀኔ ነው አሁን ከሆስፒታል ወጥቼ እዚህ ያለሁት አለችኝ። "Because I just lost my baby" አለች። ባል አለኝ፣ ከባሌ ውጪ ዘሙቼ አረገዝኩኝ፣ I can't keep it አለች። ሃሌሉያ። ባለኝ መጠን ጊዜው ስለሆነ እኔ አላልክም፣ እሱ አዋቂ ነው አባታችን። Just በቃ advice አደረኳት። ራስን ጌታን ተቀበሉ አልኩ። ጌታን ተቀበሉ መከርኳት። Just ጨክኝ እና dump ማድረገው ለቴዲ የቅድም አጫውተው ነበር። አሁን እሱን dump ማድረገው ይገለኛል። በጣም gun ይዞ ና የሚዞር ነው። Yes አለቀሰች። Wrong መንገድ ላይ ነው። "I just wanna go out from this" አለች። Just be strong, like decide አድርጊ፣ አሁን አድርገሽ እግዚአብሔር ረዳሽ። ወገኖቼ ሰነፎችና ድሃዎች ናቸው አልኳቸው አለ። ክርስቲያን እንደዛ መሆን የለበትም። እነሱስ darkness ውስጥ ስላሉ እኮ ነው በጨለማ። የእግዚአብሔር ሕዝብና የእግዚአብሔር ልጆችማ የእግዚአብሔርን መንገድ ፈልገ። ለዚህ ነው በኢሳይያስ በምሳሌ መጽሐፍ ላይ ምሳሌ 21፣ 22 እና 23 እነዚህ ሶስት መጽሐፎች ላይ 30 የምክር የጥበብ ቃል ወይንም የጥበብ ምክር የሚባሉ ቃላቶች አሉ። በምዕራፍ 21፣ 22 እና 23 ላይ። እና 23 ላይ እንደዚህ የሚል ቃል አለ። ልጄ ሆይ ልብህን ስጠኝ ይልና ዓይኖችህም በመንገዴ ይሁኑ ይላል።
በላይ በትርጉሙ ላይ እንደውም ዓይኖችህም መንገዴን ይፈልጉ ይላል። ሃሌሉያ። ልብህን ስጠኝ። ክርስትና ለጌታ ሙሉ ለሙሉ ልባችንን ሰጥተን doesn't matter እኛ ሰዎች ልንስት ልንደክም እንችላለን ወገኖቼ። ያለው challenge በህይወታችን በምንኖርበት ይኖራል። ግን እኛ ከጨከን እግዚአብሔር መንገድ ላይ ስለ ስሙ አለ ዳዊት፣ ስለ ስሙ እግዚአብሔር ወደ ጽድቅ መንገድ ያመጣል። ዳዊት እሱን ያለው እኮ እኔ እንደኔ እንደኔ አይደለም አለ ነገሩ። ነፍሴን መለሳት ስለ ስሙ፣ because his name is belong to us። እኛ በእኛ upon እኛ ላይ ተጠርቷል። ሃሌሉያ። በቤተ ክርስቲያን ላይ ተጠርቷል። በስለ ስሙ ስል እግዚአብሔር በመንገዱ ክፉ ከሆነ መንገድ እየለየ ልጅ ልብን ስጥ፣ ዓይኖችህም ደግሞ መንገዴን ይፈልጓል። የእግዚአብሔር መንገድ ሃሌሉያ፣ የዘላለም ሕይወት የሚሰጥ የዘላለም እረፍት። ምሳሌ 16 ላይ እንደዚህ የሚናገር ቃል አለ። የእግዚአብሔር መንገድ ፈልጉ ሰላምንም ታገኛላችሁ ምናምን የሚል ቃል አለ። በእግዚአብሔር መንገድ ላይ ሰላም አለ፣ እረፍት አለ፣ ደስታ አለ፣ መዳን አለ፣ ስኬት አለ። ኤርሚያስ እየተቆጣ ይመስለኛል እና ስንፍና ነው አለ፣ ድህነት ነው አለ፣ የእግዚአብሔርን መንገዱን አለማወቅ፣ ሕጉን አለማወቅ። ጳውሎስ ለፊልጵስዩስ ሰዎች የጻፈላቸው እዛ ላይ ቁጭ ብሎ መልእክት እንዲያው መቼም መንፈስ አይታሰርም ሰው ቢታሰር። ሃሌሉያ! አቤት የሐዋርያቶች ዘመን! እዛ እስር ቤት ሆኖ ታስሮ እንደዛ ይሄ ስለመታሰር ስታስቡ እኔ አንድ እንትን ላይ አንብቤ it's not easy, like እኛ ዝም ብሎ ጥሩ ነው ምና ታስሮ ነበረ በኤፌሶ ምናምን የምንለው አይደለም። ጌታ ምስክሬ የሮሜ ጨካኞች ናቸው። እግራቸውን የሚያደማ ምናምን ከባድ ነገር ነው የሚያስሩባቸው። Torch የሚባል ነገር torch ውስጥ ሆኖ መንፈስ ቅዱስ ግን ከነሱ አይሄድም። Still ሰዎቹ preach በጽድቅ ነው የሚኖሩት፣ አይክዱትም። ኢየሱስ ጌታ ነው። ሰነፎችና ድሃዎች ናቸው አለ። ከስንፍናና ከድህነት ይለየን። ትቀበሉታላችሁ መልእክት? ኤርሚያስ አለ እኮ ሰነፎ በእውነት ሰነፎችና ድሃዎች ናቸው አለ። ሃሌሉያ! ኢየሱስ አርበኛ ትስቃለች። ሃሌሉያ! በዚህ እንትን ነው መንገድ ላይ እየዞረች ስትሰራ ለጌታ ክብር ነው የምናገር። I appreciate really፣ በእውነት ነው እላችሁ። በቃ እየዞረች ስለ ጌታ ታወራለች። ቀላል አይደለም። በቃ ብዙ ነገር ይሄ የጽድቅ ህይወት ነው። ምንም ማንም ስለሚከፍላት አይደለም። እየዞረች ኢየሱስ ያድናል ትላለች። በቃ ደስ አይልም? ግን ሰው ነው የተተከልነው ለክብሩ መጠቀሚያ እንድንሆን ይጠቀምብን ጌታ። ሃሌሉያ! ጄሌ ማንቶራ ቫጃና ማስኮፓ ተጽዕኖ አለ። ተጽዕኖ የሚያደርግ መንፈስ አለ። በሐዋርያት ስራ ላይ ጳውሎስ እዚች ሀሳብ ልጨርስ፣ ሁሌ ስለምናገራት ነው። ቁልፍ ቃል ላይ ፊልጵስዩስ 1 ምዕራፍ 9 ምናምን ቁጥር 9 እና 11 ጻፉ። ሲጽፍላቸው ምክር አስተምሮት ይሄ ነው አለ ሲሉ ለእግዚአብሔር ክብርና ምስጋና በጌታ በክርስቶስ ኢየሱስ የጽድቅን ፍሬ እያፈራችሁ ለመጨረሻው ዘመን የተጠበቃችሁ እንድትሆኑ። ቁም ነገሩ የጽድቅን ሕይወት ከኢየሱስ ተቀብለናል። እሱን እየጠበቁ በእግዚአብሔር መንገድ ሙጭጭ ብሎ በጽድቅ ኖሮ ጽድቅ የማድረግ እኛ የለንም። በነገራችን ላይ ይህን ስናገር አስተውሉ። መጽሐፋዊ አስተምሮ አይደለም። እኛ ጽድቅ ማንም ጽድቅ የለም። ጽድቃችን ኢየሱስ ነው። ጻድቅ ሆኖ መጥቶ አጽድቆናል። ግን የጽድቅ ፍሬ የእሱ ላይ ያለን ቅርንጫፎች ነን። በዮሐንስ ወንጌል ላይ እንደሚናገር 14 ላይ እኔ ወይን ግንድ ነኝ እናንተ ደግሞ ቅርንጫፍ ናችሁ። ፍሬ ታፈራ ካላፈራ ትቆረጣለህ አላል። ወገኖቼ final bottom line ክርስትና የመጨረሻውን ዘመን አለ። ለመጨረሻው ዘመን ለዛ ለድል ቀን የተዘጋጃችሁ ሁኑ። ይሄ ነው መልእክቴ፣ ይሄ ነው ምክሬ የፊልጵስዩስ ሰዎች ብሎ ጻፈላቸው። ኤጲስቆጶሶች ትልልቅ አሳለ የፈለገው አይነት ደረጃ ይኖረን በመንፈሳዊ ቁም ነገሩ ተጣብቆ መኖር ነው። የእግዚአብሔርን መንገድ ፈልገን መኖር ነው። ኢየሱስ ጌታ ነው። መንገዱን በቃ የእግዚአብሔር መንገድ ከመንገዱ ስንወጣ እርዳኝ እያለ ወደ መንገዱ እየተመለስ እንዳልኳችሁ challenge አይኖርም አይደለም፣ ግን challenge ኦችን እየቀየረ እግዚአብሔር በመንገዱ ያገባናል። መንገዱ ደግሞ ሰላም አላት፣ ፍጻሜ አላት። የዘላለም ሕይወትን ለማግኘት ነው። ኢየሱስ ክርስቶስ ጌታ ነው። በሐዋርያት ስራ ያ እንዳይሆን ግን ውጊያ አለ። በሐዋርያት ስራ 13 ላይ ያለን ቃል ልጨምርና ከዛ ጸልያለሁ። ሐዋርያት ስራ 13 ላይ ጳውሎስና በርናባስ እየሰበኩ በወንጌልን በኃይል በስልጣን እየሰበኩ ሕይወትን የሚሰጠውን ወደ እግዚአብሔር መንገድ የሚያመጣውን ወንጌልን ይዘው እየሰበኩ እያለ አገረ ገዢ የሚባል ሰው ስለ ጳውሎስና ስለ በርናባስ ሰምቶ የእግዚአብሔር ቃል መስማት ፈለገ ይላል። እና በዛ ዘመን የነበረ በርሲዮስ የሚባል ጠንቋይ፣ ሐሰተኛ ነቢይ፣ ሐሰተኛ ነቢይ ግልባጩ ጠንቋይ ነው። እሺ፣ መጽሐፍ ቅዱስ ነው ያላልኩም። ሐዋርያት ሥራን አንብቡት። ሐሰተኛ ነቢይ ጠንቋይ ነበረ። የእግዚአብሔርን መንገድ ለማጣመም ሰውየው ያ ሰው የእውነት መንገድ ላይ ወደ ጽድቅ እንዳይመጣ ቃል ሰምቶ ሰው የእግዚአብሔር ቃል ሲሰማ ወንጌል ሲደርሰው ምን ውስጥ ይገባል? ኢየሱስን ያውቃል፣ እውነት ውስጥ ይገባል። ሃሌሉያ።
ስለዚህ ይላል መንፈስ ላይ መቃወም ጀመረ ይላል። ጳውሎስ የእግዚአብሔር ሰው በመገለጥ በመንፈስ አየውና መንፈሱን አንተ ክፋትና ተንኮልን ሁሉ የተሞላ፣ ክፋትንና ተንኮልን የተሞላ፣ ክፋትና ተንኮል የሚያስተምር የሞላ ማን ነው? ዲያብሎስ ነው። የሚቀጥለው ቃል እንዲህ ነው፣ ክፋትና ተንኮልን የተሞላ የዲያብሎስ ልጅ ይለውና እሱ ብቻ የሚቀጥለው ቃል ጽድቅን ሁሉ የምታጣምም አለ። የጽድቅ ሁሉ ጠላት አለ። የዲያብሎስ ልጅ የጽድቅ ሁሉ ጠላት፣ የእግዚአብሔርን የጌታን መንገድ ከማጣመም አትመለስም። ሰው ወደ ጌታ መንገድ እንዳይገባ፣ ወደ እግዚአብሔር ነገር እንዳይገባ የምታጣምም ዛሬ የሚሰራ መንፈስ አለ። በራሴ ውስጥ ባይሆን የተለያየ እኔና እናንተን በእግዚአብሔር track ውስጥ እንዳንሆን እግዚአብሔር ይምታው። አሜን። Receive፣ ቀኛችሁን አንሱ፣ ተቀበሉ። እግዚአብሔር መንገድ ውስጥ መግባት ነው እንዳንወጣ። መንገዱን አላወቁምና፣ የእግዚአብሔር መንገድ አላወቁምና ሕጉንም አላወቁምና ሰነፎች ናቸው አልኳቸው አለ። እነ ድሆች ናቸው አልኳቸው አለ። እግዚአብሔር ከኛ ይከልክለው። አሜን። የሚከለክል ያ ሰው፣ ያ አገረ ገዢ ወደ እውነት እንዳይገባ መንፈሱ ሊገለብጥ ሲል የእግዚአብሔር መንፈስ ገለበጠው። ሃሌሉያ። አትመለስም፣ አታቆምም አለው። አሁን እግዚአብሔር እጅ በአንተ ላይ ትመጣለች፣ እውር ትሆናለህ አለው። እዛ እውር ሆነ ይላል። ሃሌሉያ። ያም ሰው አገረ ገዢው በጣም ተደነቀ ይላል። በጣም ተገርሞ እግዚአብሔርን አመነ ይላል። ሃሌሉያ። ወደ እግዚአብሔር መንገድ ገባ። ወደ እግዚአብሔር መንገድ ከመግባቱ አልቀረም። ወንጌል ጉልበት ሲኖረው፣ አገልግሎት ጉልበት ሲኖረው አገርን ገልብጠው ወደ ለዚህ ነው ኢየሱስ ሰውን ሁሉ ወደ እግዚአብሔር መንገድ በእሱ ወደ እግዚአብሔር ማስገባት ነው። ዲያብሎስ ደግሞ ሰውን ሁሉ የዲያብሎስ ልጅ አለ። አንተ የዲያብሎስ ልጅ፣ ክፋትና ተንኮልን ሁሉ የተሞላ፣ የጽድቅ ሁሉ ጠላት፣ የእግዚአብሔርን መንገድ ከማጣመም አታርፍም። አሁን የእግዚአብሔር እጅ ትምታህ አለው። የእግዚአብሔር እጅ ይምታው። ሀይ መንገዱ እንዳንገባ የሚያደርግ እግዚአብሔር እጅ ይምታው። ከአንተ ህይወት፣ ከአንቺ ህይወት፣ ከኔ ህይወት የተመታ ይሁን። በኢየሱስ ስም የተመታ ይሁን። እግዚአብሔር ይገልብጠው። ምክንያቱም ድሉን ምክንያቱም ያ መንፈሱ አያችሁ፣ የአገረ ገዢ ያ ባለስልጣን ሆኖ ምናምን ነው። እዚህ ወረድ ብላችሁ ኢሳያስ እኔ 5ን ነው የምናገረው፣ አንብቡ። 6 ላይ ስትሄዱ ደግሞ የሚናገር ቃል አለ። 6 ላይ ታላላቆችን ምናምን የሚል ቃል አለ። እንደው አሁን ትልልቅ የሆነ ሰው ላንብበው፣ ቆይ ላንብበው፣ እዚህ ጋር ይኖራል፣ እሱን ላንብበው። Okay፣ እንደዚህ ይላል። እዚሁ ላይ ቁጥር 5 ላይ ሰነፎች ናቸው አለና ወደ ታላላቆች እሄዳለሁ እናገራቸውም አለው፣ የእግዚአብሔርን መንገድ የአምላካቸውን መንገድ ያውቃሉ። ታላላቆች የሚባሉት ባለጠጋ ምናምን post ያለው ምናምን የሚባል እነሱ እንኳን መምጣት አለባቸው አለ። የትም አያደርሳቸውም ታላቅነታቸው አለ። ይሄ አገረ ገዢ የሚባል ሰው ወደ እውነት ሊመጣ ሲሆንለት የእግዚአብሔር መንፈስ መምጣቱ ወደ ከተማው ወንጌል ሊገባ ሲል መንፈሱ ተገለጠ። በራሲዮስ የሚባል ጠንቋይ፣ ሐሰተኛ ነቢይ፣ እግዚአብሔር ይገልብጠው። የሐሰተኛ መንፈስ፣ የሐሰተኛ ነቢይ ምናምን አሁን ጌታ ይገለብጠዋል። ምክንያቱም የእግዚአብሔር ነፍስ ከመንገድ እያወጣ ስለሆነ። ሃሌሉያ። This ነው ቀልድ time ኡ አይደለም። ኢየሱስ ኤርሚያስና ዘካርያስ በቁጭት ነው የሚናገሩት። ትንቢቱ መጽሐፉ ስታዩ በቁጭት የሚናገሩ ሰዎች ናቸው ይላል ታሪካቸው። ሃሌሉያ። ሐሰተኛ ነቢይ፣ ጠንቋይ፣ የአጋንንት መንፈስ ነው። የሰዎችን ወደ ጽድቅ እንዳይመጡ፣ ወደ እግዚአብሔር መንገድ እንዳይገቡ የሚከለክል። ላንብበው ቃሉ፣ ምናልባት ምትጽፉ ካላችሁ ጻፉት። በእሱ ነው የምጨርሰው። እጸልያለሁ። ሐዋርያት ሥራ 13 ላይ እንደዚህ ይላል። ምዕራፍ 13 ላይ ከቁጥር 4 ጀምሮ፣ እነሱም በመንፈስ ቅዱስ ተልከው ወደ ሴልቂያ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። በሰልማናን በነበሩ ጊዜ በአይሁድ ምኩራቦች የእግዚአብሔርን ቃል ሰበኩ። አገልጋዩም ዮሐንስ ነበራቸው። ደሴቲቱን ሁሉ እስከ ጳፋ በዞሩ ጊዜ በርኢየሱስ የሚሉት ጠንቋይና ሐሰተኛ ነቢይ፣ ጠንቋይ ማለት ግልባጩ ሐሰተኛ ነቢይ ማለት ነው። እግዚአብሔር ይገልብጠው። ጄለማንቶስ ካፓዳ ከእግዚአብሔር መንገድ የሚከለክል፣ ከእግዚአብሔር ጽድቅ የሚከለክል ኢየሱስ ጌታ ነው። ከትውልዳችን ላይ ይመታ። እስቲ እጃችሁን አንሱ፣ እንደ ሰራዊት እንዋጋ። የተወጋ ይሁን እንበል። የሐሰተኛ ነቢይ የጥንቆላ መንፈስ ወደ ጽድቅ መንገድ ሰው እንዳይገባ፣ የእግዚአብሔር መንገድ እንዳያውቅ የሚያደርግ በዚህ ሰው ውስጥ ያለ ዛሬ ይሰራል። ይውጋው ጌታ ከመንገዳችን፣ ከህይወትሽ፣ ከህይወታችን፣ ከቤተ ክርስቲያን፣ ከህዝቡ ላይ። ኢየሱስ ጌታ። ነቢይ የሆነ አንድ አይሁዳዊ ሰው አገኙ። እርሱም አስተዋይ ሰው ከሆነው ሰርጊዮስ ጳውሎስ ከሚባል አገረ ገዢ ጋር ነበር። ይህም ባርናባስና ሳኦል ወደ እርሱም ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ማን? የአገረ ገዢ ትልቅ ሰውዬ እውነትና ወደ ጽድቅ ሊገባ፣ እውነትን ወደ እግዚአብሔር መንገድ ለመግባት ሲፈልግ መንፈሱ በቃ የዚህኛው መንፈስ እዛ ሲያጭበረብረው ሸፍኖ የነበረ ኢየሱስ ጌታ ነው። የሚገልጥ ዘመን መጥቷል። አሜን ነው። የእግዚአብሔር መንፈስ፣ እግዚአብሔር ቀብቶኛል፣ የእግዚአብሔር መንፈስ በእኔ ላይ ነው የሚለው ይሄ ኢሳይያስ 60 እሱ ነው። ሃሌሉያ። ከዛ እንደዚህ ይላል። ጠንቋዩ ግን እስማኤስ ስሙ እንዲህ ይተረጎመናልና አገረ ገዢውን ከማመን ሊያጣመም ፈልጎ ተቃወማቸው። ተቃወመ። ወንጌል፣ እውነተኛ ወንጌል እንዳይሰሙ ተቃወመ። መንፈሱ ይሄ ሐሰተኛ ነቢይ ምናምን ነገር። ከዛ ጳውሎስ ይላል፣ ጳውሎስ የተባለ ሳውል ግን መንፈስ ቅዱስ ተሞልቶ ትኩር ብሎ ሲመለከተው አንተ ተንኮልን ሁሉ ክፋትንም ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅ ሁሉ ጠላት፣ የቀናውን የእግዚአብሔርን መንገድ፣ የጽድቅን መንገድ፣ የእግዚአብሔርን መንገድ እያጣመምክ ነው፣ አይቀርልህም። ዘመኑን አሁን ነው። ሃሌሉያ። እኛ ተልከናል። ሃሌሉያ። ተልከናል። መልእክት አለን፣ መንፈስ አለ፣ ቃል አለ። ይህ ሰው ምኞቱን ያገኛል። ባለፈው ሰብኬያለሁኝ በዚህ ሀሳብ ላይ በማቴዎስ ምዕራፍ 5 ላይ ተራራው ስብከት ጽድቅን የሚጠሙና የሚራቡ ምንድን ናቸው? ብፁዓን ናቸው ይልና ይጠግባሉና ይላል። ሃሌሉያ። ስለዚህ ገሰጸው፣ መንፈሱን ዕውር አደረገው፣ ሰውየውም ነፃ ወጣ። ኢየሱስ ያድናል። ክብር ለእሱ ይሁን። በእግሮቻችን እንቁምና አጭር የጸሎት ጊዜ ይኖረናል። ቴዲ አንድ ሁለት መዝሙር ኦርጋን እየመታህ ትለዋለህ። እንዴት ሀሳብ ተባርከናል።